የጥላቻ ስርን እየነቀልን የፍቅርን ችግኝ እንተክላለን በሚል ዛሬ በአማራና ቤንሻንጉል ጉሙዝ ክልሎች አዋሳኝ ወረዳዎች የአረንጓዴ አሻራ መርሃ ግብር ተካሂዷል። ክልሎችን ያስተሳስራል የተባለው የአረንጓዴ አሻራ ችግኝ ተከላ መርሃ ግብር ላይ የተገኙት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፍያለ ስቃይ፣ ግድያና መፈናቀል የነበረበት አካባቢ በአሁኑ ሰዓት ወደ ሰላም በመመለሱ እንኳን ደስ ያላችሁ ብለዋል።
ስቃይ፣ ግድያ፣ ብጥብጥ፣ ትርምስ የነበረበት አካባቢ ወደ ሰላም ተቀይሮ ለአብሮነትና ለሰላም የሚያገለግል ችግኝ መትከል በመቻላችን እና በዚሁ ስነ ስርዓት ላይ ተገኝቼ መልእክት እንዳስተላለፍ እድል በማግኘቴ የተሰማኝን ደስታም ክብርም እየገለጽኩ ፈጣሪ ለዚህ ቀን እንኳን አብሮ አገናኘን እላለሁ።
ለዘመናት በተዘራው ጥላቻ በወገኖቻችን ላይ ከፍተኛ በደል ደርሷል። የጥላቻ ግብ ልማት ሳይሆን መፈናቀልን፣ ሰላምን ሳይሆን ሀብትና ንብረትን ማውደም መሆኑን ተረድተናል ያሉት ርዕሰ መስተዳደሩ ባለፉት ጥቂት ጊዜያት በጥላቻ ምክንያት ያተረፍነው አሰቃቂ ነገርን ብቻ ነው ብለዋል።
የጥላቻ ግብ አሉ የሚባሉ የስልጣኔ ምልክቶች እና አማራጮችን ማጥፋት ነው። ደርሶብን የነበረ ስቃይ ይሄን የመሰለ ነው። በዚህ ጥላቻ ላይ ተመስርቶ በርካታ ወገኖቻችን ተገድለዋል። በርካታ ወገኖቻችን ተፈናቅለዋል። በርካታ የወገኖቻችን ሀብት እና ንብረት ወድሟል። ከጥላቻ ያተረፍነው ነገር ቢኖር እነዚህን አሰቃቂ ነገሮች ብቻ ነው።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሀሰን ባለፉት 2ና 3 ዓመታት በውስጥና በውጭ የጥፋት ኃይሎች ድጋፍ በክልሎቹ መካከል ጥላቻን እንዲነግስ በመሰራቱ ዜጎቻችን ዋጋ እንዲከፍሉ ተደርገዋል። ይህን ለማስቀረት በተሰራው ስራ በርካታ ለውጦች እየታዩ መሆናቸውን አንስተዋል።
አገራችንም ለመበታተን፣ አገራችንም ለማፍረስ እንዲሁም በእኛ ቀጠና አካባቢ የሚገነባው ታላቁ የህዳሴ ግድብም ለማስተጓጎልና ለማቆም ያደረጉት ሴራና ጥፋት ዜጎቻችን ላይ ከፍተኛ ኪሳራ፣ የህይወት መስዋዕትነት፣ የንብረት መውደም፣ የመፈናቀል፣ የተለያዩ ችግሮች ውስጥ የነበረ አካባቢ ነው። እንኳን ቁሞ ውይይትና ችግኝ መትከል ቀርቶ ለማለፍ የሚያስቸግር ቦታ ስለነበረ ፈጣሪ ለዚህ ስላበቃን ፈጣሪ ማመስገን፣ እናንተም ርብርብ ያደረጉ አካላትም ጭምር ማመስገን እፈልጋለሁ።
ዶክተር ይልቃል የሁለቱ ክልል ህዝቦች ወደፊት የማንለያይና ችግሮች ሲፈጠሩ በአካባቢው ባህል ከፍ ሲልም በህግና ስርዓት በመፍታት አብሮነታችንን እናስቀጥላለንም ብለዋል። አቶ አሻድሊ ሀሰን በበኩላቸው ጠላቶቻችን የሚሰጡንን አጀንዳ ወደ ጎን በመተው ለሀገር አንድነትና እድገት ብቸኛው አማራጭ ወንድማማችነት ነውና አብሮነታችንን በማጠናከር እንሰራለን ብለዋል።
ሁልጊዜ ቅራኔ አለ። ቅራኔ ማህበራዊ ክስተት ነው። ይህን ቅራኔ ግን ባለን ባህልና ልምድ መፍታት እንችላለን። ስለሆነም ነገም የሚፈጠር ቅራኔ፣ ነገም የሚፈጠር የግለሰቦች ግጭት ካለ በባህላችን እንፍታው። ነገም የሚፈጠር ግጭት ካለ በህግ መሰረት እንፍታው።
ጥላቻ ወይ ደግሞ የህብረ ብሔራዊነታችን ለመላላት አገራችንም ለማፍረስ ጥረት የሚያደርጉ ኃይሎች እንዲህ እየነካኩን ከነካኩን በኋላ ደግሞ አጀንዳ ሰጥቶን እንድንባላ ይፈልጋሉ። ስለዚህ የሰከነ የፖለቲካ መከተል በጣም አዋጪ መንገድ ነው አሁን ያለነው። ወንድማማችነት ማጠናከር፣ አብሮነት ማጠናከር አዋጪ መንገድ ነው አሁን ያለነው ነባራዊ ሁኔታ።
የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ዛሬ የተተከለው ችግኝ የአረንጓዴ መርሃ ግብርን ከማሳካት ባለፈ ለህዝቦች አንድነትና ትስስር ትልቅ አበርክቶ አለው ብለዋል።
የተተከለው ችግኝ ሁለት አይነት ገጽታ አለው። በአንድ በኩል ኢትዮጵያን እናልብስ የሚለው መርሃ ግብር ኢትዮጵያን አረንጓዴ የማልበስ፣ የኢትዮጵያን ልምላሜ አረንጓዴ ለመመለስ የሚደረገውን ዘመቻ ለማሳካት ትልቅ አስተዋጽኦ አለው። በሌላ በኩል ደግሞ ጥላቻን ነቅለን ሰላምና ፍቅርን የምንተክልበት ተምሳሌት ነውና እጅግ በጣም ጥልቅ ነው ትርጉሙ። በጣም በጣም ጥልቅ ነገር ያለው ነውና ይሄ እጅግ በጣም የተለየ ቀን ነው ለእኔ። ከዚህ በኋላ ስራው አልቋል ማለት አይደለም። ገና ያልተሰሩ ደግሞ ብዙ ስራዎች ይቀራሉ። አሁን የመጀመሪያውን ወደ ነበርንበት የመመለስ ቦታ ነው የያዝነው እንጂ ተረጋግተን ደግሞ የምንቀጥልበትን ስራ ገና ይፈልጋል።
የተተከለውን ችግኝ ለመንከባከብ በክልሎቹ አዋሳኝ ወረዳዎችና ዞኖች መካከል የቃል ኪዳን ሰነድ ተዘጋጅቶም ውል ተፈራርመዋል።